በየዓመቱ ሚያዝያ 25 የሚከበረው የዓለም የመገናኛ ብዙኃን ነጻነት ቀን ዘንድሮም መረጃን ለሕዝብ ጥቅም በሚል መሪ ቃል እየተከበረ ይገኛል። ይህም በዓለም ላይ የሚሰራጩት መረጃዎች ምን ያህል ለሕብረተሰቡ ጥቅም ቦታ የሰጡ ናቸው የሚለው ጉዳይ ትኩረት እንዲያገኝ የሚያጠይቅ ነው። በዚህ ውስጥ ከጊዜ ወደ ጊዜ እየተቀየረ የመጣውን የመረጃ ልውውጥ ሂደት ተከትሎ የመገናኛ ብዙኃን ሊኖራቸው የሚገባውን ሚና የሚያመላክት እንደሆነም ነው የሚገለጸው። በኢትዮጵያ የመገናኛ ብዙኃን የነጻነት ታሪክ ረጅም ጊዜ ያለው ባይሆንም በተለያዩ የአስተዳደር ዘመኖች ሀሳብን በነጻነት የመግለጽና የመገናኛ ብዙኃን መረጃ የማግኘት መብታቸው ተገድቦ መቆየቱ ይነገራል። በአንድ ወቅት ቁጥራቸው በርካታ የነበሩ የኤሌክትሮኒክስም ሆነ ሌሎች እንደ ጋዜጣና መጽሔት ያሉ የህትመት ውጤቶች በእነዚህ ምክንያቶች ሊከስሙ የቀሩትም የነበራቸው ሚናና ተጽዕኖ በእጅጉ ሊቀንስ ግድ ብሎት እንደነበር ይገለጻል። ከዚህም ባለፈ በነበሩት የፖለቲካ ሂደቶች በርካታ የመገናኛ ብዙኃን ለመዘጋት፣ ጋዜጠኞችም ለእስር መዳረጋቸው የሚታወስ ነው። ሆኖም ከቅርብ ጊዜ ወዲህ በሀገሪቱ የታዩ ለውጦች በዚህ ረገድ ያለውንም ችግር ለማቅለል ጥረት ያደረጉ መሆናቸውም ይነገራል። ለዚህም የታሰሩ ጋዜጠኞች መፈታት፣ በመገናኛ ብዙኃን ዘንድ የሚታየው የመረጃ ነጻነት መሻሻልና መሰል ጉዳዮች ተጠቃሽ ናቸው። እንደ ፈረንጆቹ አቆጣጠር በ2021 በወጣው የዓለም የመገናኛ ብዙኃን መለኪያ መሰረት ከ180 የዓለም ሀገራት ኢትዮጵያ በመገናኛ ብዙኃን ነጻነት ረገድ 101ኛ ላይ መቀመጧን ያሳያል። የመገናኛ ብዙኃኑ ዘርፍ ማንሰራራት ቢታይበትም አሁንም ግን በሚፈለገው ልክ ነጻነትን ማረጋገጥ የተቻለበት ደረጃ ላይ ተደርሷል ለማለት አዳጋች መሆኑንም የዘርፉ ምሁራን ይናገራሉ። የተዛቡ መረጃዎችን የሚያሰራጩ አካላት መብዛት፣ የመገናኛ ብዙኃን የመረጃ እጥረትና መሰል ጉዳዮች አሁን ላይ የሚታዩ የዘርፉ ፈተናዎች መሆናቸውም ይነገራል። በዚህም ታዲያ በአንድ ሀገር የዴሞክራሲ ስርዓት ግንባታ ላይ ትልቅ ድርሻ ያለውን የመገናኛ ብዙኃን ነጻነት ማረጋገጥ ትልቅ ትኩረት ሊሰጠው የሚገባው ጉዳይ መሆን አለበትም ተብሏል።